ሰላም፣ እንዴት ናችሁ? ውድ ጓደኞቼ ደህና ናችሁ ወይ? እንደምን አላችሁ? ዛሬ እንግዲህ አጠር ያለች የልጅነት የፍቅር ታሪኬን እነግራችኋለሁ። እንደምትዝናኑበት ተስፋ አደርጋለሁ። ወይ ደግሞ ባትዝናኑበትም በዚህ አይነት መንገድ ያለፋችሁ ሰዎች ትውስታም ይሆናችኋል። እናም ደግሞ የኔ የልጅነት ትውስታዬን መናገር እና ማስታወስም ስለፈለግኩኝ ነው። እና እንግዲህ የልጅነት የፍቅር ታሪኬ የጀመረው በ15 ዓመቴ ነው። በ15 ዓመቴ ያኔ በጣም ልጅ ነኝ፣ እንግዲህ ምንም ነገር አላውቅም ነበረ። እና በሆነ አጋጣሚ የሆነ ቦታ ላይ ሄጄ እዛ ቦታ ላይ ደግሞ ብቻዬን ስለነበርኩ እርዳታ ፈልግ ነበር እና እንደ አጋጣሚ ልጁ መጥቶ እርዳታ አደረገልኝ ማለት ነው። ያን እርዳታ ካደረገልኝ በኋላ እንደ አጋጣሚ ሆኖ የምንኖረው አንድ አካባቢ ስለነበረ ከዛን በኋላ በቃ እኔን እያለ መምጣት ጀመረ። እኔን እያለ መፈለግ ጀመረ። ለካ እሱ ወደ ፍቅር ቀይሮት ነበረ እና እኔ ደግሞ አይገባኝም፣ አላውቀውም። የዛኔ የፍቅር ስሜቱንም አላውቀውም፣ አይገባኝም። ደብዳቤ ጽፍልኝ ነበር በዛን ሰዓት ስልክም ስላልነበረ ደብዳቤ ነበረ ጽፎ የሚሰጠኝ እና ደብዳቤውን ራሱ አንብቤ አልመልስም። እሱ ደግሞ ደብዳቤውን ካነበብኩ በኋላ እንድመልስለት ይፈልግ ነበረ፣ ግን እኔ አልመልስለትም። እንደዚህ በልጆች በምናምን አስጠርቶኝ ሊያወራኝ ሲፈልግ አላወራውም ነበር እና almost በጣም ብዙ አመት ነው እንደዛ እያረኩኝ ያስለፋሁት። ግን እኔ በዛን ሰዓት ፍቅርም ምንም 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 ስለማይገባኝ ልጁን ልረዳው አልቻልኩም። ከዛ ከአመታት ቆይታ በኋላ እኔ እንደ አጋጣሚ ወደ ሌላ ቦታ ስሄድ ያኔ ማደግ ጀመርኩኝና ወደ 18 ወደ ምናምን 19 አካባቢ ነበርኩኝ። ትዝ ይለኛል በዛን ሰዓት እሱ ያደረጋቸውን ነገሮች ዞር ብዬ ሳየው like እኔ እንደገና እሱን አፈቀርኩት ማለት ነው። እኔ እሱን ወደድኩት። በጣም ነው የሚገርመው። ከዛም በኋላ ተመልሼ እሱ ወዳለበት ቦታ ሄድኩኝና እሱን ለማየት፣ እሱን ለማናገር፣ ከእሱ ጋር ለመገናኘት ብዙ ጥረቶችን አደረግኩ። በቃ ፍቅር ድብን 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 ያለ ፍቅር ያዘኝ። ከዛም በኋላ በቃ ከእሱ ጋር ጊዜ ማሳለፍ፣ ከእሱ ጋር ማውራት፣ ከእሱ ጋር መነጋገር ሆነ በቃ የኔ ፍላጎት ማለት ነው። ከዛን እንደዛ አይነት ስሜቶችን ለብዙ ጊዜያት ካስተናገድኩኝ በኋላ መጨረሻ ላይ እሱ ከሌላ ሰው ጋር already የፍቅር ግንኙነት ጀምሯል። እውነት የዛን ቀን ያንን እለት የሰማሁበት ቀን ታምናላችሁ? ቀንም ሙሉ ሳለቅስ ውዬ ሳለቅስ ያደርኩት። በቃ እውነት መፈጠሬ ሁላ ነው ያስጠላኝ የነበረ። በቃ ምን አለ የዛኔ ተረድቼው ቢሆን፣ ምን አለ የዛኔ ምላሽ ሰጥቼው ቢሆን፣ አውርቼው ቢሆን እያልኩኝ እንደገና ራሴን መውቀስና ራሴን እንደ ጥፋተኝነት ቆጥሬ በጣም ያዘንኩበት ጊዜና የልጅነት የፍቅር ጊዜያቴ ይሄ ነበረ እና በጣም ነው የሚያሳዝነው። በእርግጥ ረዘም ያለ ታሪክ ነበረው፣ ግን ባጭሩ ስነግራችሁ ይሄን ይመስል ነበረ። እንግዲህ እንደዚህ ነው። አንዳንድ ጊዜ ፈላጊና ተፈላጊ አይገናኝም። ከዛ በመሀል ቤት መተላለፍ ይመጣል እና እኔም እንደዚ አይነት መተላለፍ ነው የገጠመኝ። ያው I wish ምን አለ የዛኔ አውቄ ቢሆን፣ like ስሜቱ ገብቶ ቢሆን ኖሮ ምናምን እያልኩኝ ብዙ ጊዜ አስባለሁኝ። እና እናንተ በእንዲህ አይነት ሁኔታ ያለፋችሁ ስንቶቻችሁ ናችሁ? በእንዲህ አይነት አጋጣሚ ያለፋችሁ፣ ካለፈ በኋላ እናንተ ተመልሶ ያ ሰው ያፈቀራችሁት ስንቶቻችሁ ናችሁ? እና የኔ የልጅነት የፍቅር ህይወቴ ይሄን ይመስል ነበረ። ዛሬ ላይ ሆኜ ሳስበው ደስም የሚል ጊዜያቶች አሉ። Like የዛኔ ብቻ አለማወቅ፣ ልጅነት ምናምን ያለው ነገር ዛሬ ላይ ሆኜ ሳስበው ደስ የሚሉ ነገሮች አሉና የልጅነት የፍቅር ታሪኬ ይሄን ይመስል ነበረ ለዛሬ ማለት ነው። እና ስንቶቻችሁ ናችሁ በእንዲህ አይነት ሁኔታ ያለፋችሁ? አመሰግናለሁ።